የኢትዮጵያ ፕሪምየር ሊግ 27ኛ ሳምንት የጨዋታ መርሃ ግብር ዛሬ በተለያዩ ከተሞች ቀጥሎ ውሏል። ጅማ አባጅፋር የዘንድሮ የፕሪምየር ሊጉ ክስተት ቡድን በመሆን የመሪነት ግስጋሴው እንደቀጠለ ነው። በአዲስ አበባ ስቴዲየም ከወልዲያ ጋር የተጫወተው ጅማ አባጅፋር 2-0 በሆነ ውጤት በማሸነፍ ሙሉ 3 ነጥብ ይዞ ለመውጣት ችሏል። በወራጅነት ቀጠና ውስጥ ቀይ መብራት ከበራባቸው ቡድኖች መካከል በደረጃ ሰንጠረዡ የተቀመጡት ድሬዳዋ ከነማና ኤሌክትሪክ ድሬዳዋ ላይ ያደረጉት ጨዋታ ደግሞ ያለምንም ግብ 0-0 በሆነ ውጤት ተጠናቋል። ፋሲል ከተማ ከሲዳማ ቡና በጎንደር ፋሲለደስ ስቴዲየም ያደረጉት ጨዋታ በአጼዎቹ 2-1 አሸናፊነት ፍጻሜውን አግኝቷል። የደደቢትና የቅዱስ ጊዮርጊስ የአዲስ አበባ ተጠባቂ ጨዋታ እኛ ይህን ቀረጻ እስካከናወንበት ድረስ በፈረሰኞቹ 2-0 መሪነት ለረፍት ወጥተዋል። 27ኛ ሳምንት መርሃ ግብር እሁድ ቀጥሎ ይውልና መቀሌ ከተማ ከመከላከያ፣ አዳማ ከተማ ከአርባ ምንጭ የሚጫወቱ ነው የሚሆነው። የሐዋሳና የኢትዮጵያ ቡና እንዲሁም የዲቻና ወልዋሎ ጨዋታ ወደ ሌላ ጊዜ መሸጋገሩን የኢትዮጵያ ስፖርት ፌዴሬሽን መረጃ ያመለክታል።